ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይህን በመሰለ ልስልስ ባለ ወዙ በሚያምር እንጀራ መጥቻለሁኝ። ይህ እንጀራ የጋገርኩት በዋነኛ ዱቄት የተጠቀምኩት የገብስ ነው። በተረፈ ተልባንና ትንሽዬ አብሽን አስገብቻለሁኝ። ያው ተልባው ለማለስለስ፣ አብሹ ለጣዕምና ያው ለሰውነታችን በሚሰጠው ጥቅም ምክንያት ነው። እናም ወደ አሰራሩና ወደ ግብአቶቼ አልፋለሁኝ። ለምትሰጡኝ ጊዜ አስቀድሜ እጅጉን በጣም አመሰግናለሁኝ። ዛሬ እንጀራዬን የምጀምረው ከእርሾ ነው። እርሾን ራሱ ራሴ ነኝ የማዘጋጀው ዛሬ። ለሱም ያስፈልገን ደረቅ እርሾ ነው። ይሄ ለዳቦ የምንጠቀምበት ይስቱ ማለት ነው። ከዛም ትንሽዬ የ Zimmer temperature ማለት ያው በጣም ያልሞቀ ውሃ አደርግበታለሁ። እዚህ ጋር ማንኛውንም አይነት ዱቄት መጠቀም እንችላለን ለእርሾ ማለት ነው። እዚህ ጋር አሁን ጤፍ ቢሆን የተመረጠ ይሆናል። ምክንያቱም ጤፍ በጣም ቶሎ እርሾ የመሆን character ስላለው ማለት ነው። ስንዴ የሚያገኘን አሁን እዚህ ጋር ገብሱን ራሱ ማድረግ እንችላለን። ግን እኔ ብዙ ጊዜ ጤፍን እጠቀማለሁ፣ ምክንያቱም ፈጠን ይላል እንዳልኳችሁ ማለት ነው። እና እንደዚህ ብጥብጥ አድርጌው ሁለት ጭልፋን ያደረግኩት ከድኜው አስቀምጠዋለሁ። ከ1 እስከ 3 ቀን ይፈጃል፣ ያው እንዳጠቃቀማችሁ ማለት ነው። እንደኔ እዚህ ጋር ፈጠን አድርጋችሁ ለመጠቀም ከፈለጋችሁ በአንድ ቀን ውስጥ ይህንን ይመስላል፣ በ24 ሰዓት ውስጥ ማለት ነው። እና ከአንድ ቀን ጀምሮ ይህንን እርሾ ልንጠቀመው እንችላለን። በመጀመሪያ እንጀራ ጋግራችሁ ለማታውቁ ጥሩ ቪዲዮ እንደሚሆን አምናለሁኝ። እርሾ ይህንን ይመስላል። አሁን ዱቄቴን ጨምሬ አቦካዋለሁ ማለት ነው። የዛሬው ዱቄቴ ገብስ ነው። እንዳለ ገብስ ነው ዛሬ የምጠቀመው። ኢትዮጵያ ውስጥም በገብስ ዳቦም ሆነ እንጀራ ይጋገራል። እንደውም ዳቦ ቤቶች ብዙ ጊዜ ለስኳር በሽተኞች እየተባለ የገብስ ዳቦ ለብቻው ተጋግሮ ታገኛላችሁ። እኔ ዛሬ በገብሱ ብቻ እንጀራ ለመጋገር ነው። ኢትዮጵያ ውስጥ already ይጋገራል። ይሄ የመጀመሪያ የኔ ግኝት አይደለም። እኔ ግን እዚህ በጀርመን ሀገር ውስጥ መሞከር ስለፈለኩኝ ነው። እናም ገብሱን ግማሽ ኪሎ አርጌ አሁን ደግሞ እዚህ ጋር ይህንን Leinsamen ተልባውን ፈጭቼ አስገባበታለሁ። እና ይሄም በሀገራችን የተለመደ ነው። ይህንን ማድረግ እናቶቻችን ያደርጉ ነበረ። እና ይሄም የኔ ግኝት አይደለም፣ እኔ ለመጠቀምና እዚህ ጋር ለእናንተ እንደዚህ መሰራት እንደሚቻል ለማሳየት ነው። ያው ተልባ በጣም ብዙ omega 3 ማግኔዚየም አለው። ለሆዳችን ልስላሴ፣ ለፊታችን ጥርት ማለት፣ ለልባችን እና ደግሞ ደም ብዛት ላለበት ሰው በጣም ብዙ ጥቅም ስላለው ብንጠቀምበት እጅግ በጣም የተመረጠ ነው። በዛ ላይ ደግሞ እንጀራችንን ወዛምና ለስላሳ ያደርገዋል። እና አንድ ማንኪያ እዚህ ጋር አብሽ ተጠቅሜያለሁ። አብሹም እንደዛው በጣም ብዙ ጥቅሞች አሉት እና አንዳንድ link ኦችን ማየት ይቻላል ስለ አብሽ ጥቅም። እዚህ ጋር ደግሞ ለእንጀራዬ ልስላሴ እና ደግሞ ለሽታው እጅግ በጣም ቆንጆ ስለሆነ እጠቀምበታለሁ። ተልባውን ሁለት እጅ ነው ያደረግኩት እንዳያችሁት። አብሹን ግን አንድ ማንኪያ ነው የተጠቀምኩት። መጀመሪያ በእጅ አብኩቸዋለሁ ሊጡን። በኋላ ላይ ግን በደንብ ውክት እንዲልልኝ ይህንን የእንቁላል መምቻ እጠቀማለሁ። እዚህ ጋር የእንቁላል መምቻ ከሌላችሁ በእጃችሁም ቀጥላችሁ ማብካት ይቻላል፣ ችግር የለውም። ግን ይሄ የእንቁላል ማብኪያው ስራችንን ያቃልልልናል። በጣም በአጭር ጊዜ ውስጥ ቆንጆ አድርጎ ሊጣችንን ያቦካዋል ማለት ነው። በዚህ አይነት መልኩ በደንብ አብኮቸዋለሁ። እንደምታዩት አንዳንድ እንደዚህ እንዳረፋ ያለ ነገር ማውጣት ሁሉ ይጀምራል። እናም አሁን ያቦካሁት ቀጠን አርጌ ነው። ያ ማለት በጣም ቀጭን ሳይሆን ከምልበላችሁ ከአጥሚት ትንሽ የወፈረ ማለት ነው። እና በአንድ ቀን ነው የምጋግረው። እዚህ ጋር ይህን ይመስላል ከአንድ ቀን በኋላ ማለት ነው።
ገና process ኡን ራሱ አልጨረሰም። ይኸው ገና እንደምታዩት አረፋውን ገና እያወጣ ነው። ውሃም አቅሯል። ግን ይሄ ያቀረረውን ውሃ በአንድ ቀን ስለሆነ ስላልተበላሸ በሱ ራሱ ነው እንትን ምለው ማቀጥነው ማለት ነው። በተጨማሪ ትንሽዬ ውሃ ነው የሚያስፈልገኝ እዚህ ጋር። ውሃም የምጨምረው ያው እዚህ ሀገር ብርድ እንደመሆኑ መጠን በአሁን ጊዜ ክረምት ላይ ነንና ሞቅ ያለ ውሃ ነው የምጨምረው። ይህንንም ካረኩት በኋላ ትንሽዬ ጨው አስገባበታለሁ። በጣም ትንሽ ነው የማስገባው። እዚህ ጋር ለአይኑ ፈካ ብሎ እንዲወጣ ነው መጨረሻ ላይ ጨው የሚረዳው ማለት ነው። ትንሽዬ የሞቀ ውሃ አደርግበታለሁ። እናም ሊጡን ሳልነግራችሁ ያላለፍኩት ትላንትና በማቦካው ጊዜ ማለት ነው ወደ heater አካባቢ ነው አቅርቤ ያስቀመጥኩት፣ ሙቀት ስለሚፈልግ ማለት ነው። በጋ ከሆነ ይሄ አያስፈልገንም። በክረምት ላይ ግን ወደ heater ብናደርገው የበለጠ ቆንጆ ውጤት እናገኛለን። ካቀጠንኩት በኋላ ዘግቼ ደግሞ ከ4 እስከ 6 ሰዓት ድረስ ጠብቀዋለሁኝ እና ጊዜ በሰጠነው ቁጥር ያው ሊጥ ቆንጆ እንደሚሆን እናውቃለን። ይህንን ይመስላል። አሁን አማስዬ መጋገር ነው። በዚህ መልኩ እንግዲህ ያው 24 ሰዓት አንድ ቀንና 4 ሰዓት ፈጅቷል ማለት ነው። አሁን ወደ መጋገር እገባለሁኝ። የመጀመሪያው እንጀራ ከወፈረብን ትንሽ አሁንም ማቅጠን እንችላለን። እዚህ ጋር ምንም ችግር የለውም። የኔ ግን ምንም አልወፈረም ነበርና በዛው ነው የምጨርሰው ማለት ነው። እጅግ በጣም ቆንጆ እንጀራ ነው ያገኘሁት። እውነት ለመናገር ልስልስ ያለ ነው። ይህ እንጀራ ካደረም በኋላ ደግሞ አልደረቀብኝም እና ያው ተልባው በውስጡ የመኖሩ ሚስጥር ይመስለኛል ያንን ያደረገው። ይህንን ይመስላል። እየሰራችሁ ተጠቀሙ፣ እየጋገራችሁ እላለሁ። ቆንጆ እንጀራ ነው ያገኘሁት። እንደገናም ጋግሬ የምበላው በጣም ደስ የሚል taste ነበረው። የተልባው ነገር ግን አፋችሁ ላይ ምንም ነገር አይሰማም። ያው ሁለት እጅ ነው እንዳያችሁት ያደረግኩት፣ ግማሽ ኪሎ ዱቄት ነው የተጠቀምኩት። ቢሆንም ግን ተልባ ተልባ መጨረሻ ላይ ምንም የሚለው ነገር የለውም እና በጣም ቆንጆዬ እንጀራ ነው። እኔ ደስተኛ ነኝ፣ እናንተም ደስተኛ እንደምትሆኑ ተስፋ አድርጋለሁ። በተረፈ ለምትሰጡኝ አስተያየት፣ ለጊዜያችሁ፣ share ለምታደርጉኝ፣ እንደውም subscribe ም ለምታደርጉኝ እጅጉን በጣም አመሰግናለሁ። ሰላማችሁ ብዝት ይበልልኝ። የሀገራችንንም ሰላም እግዚአብሔር ይመልስልን እያልኩኝ የምሰናበታችሁ ሰላማዊት ነኝ። ቸር ይግጠመን።
በመጨረሻ ደግሞ ሳልነግራችሁ ማለፍ የምፈልገው ሁልጊዜ እንጀራችንን ከጋገርን በኋላ በመጨረሻ ላይ የሁለት ወይ የሶስት እንጀራ የሚያክለውን ሊጥ በብልቃጥ አድርገን ለሚቀጥለው እርሾ ብናስቀምጠው መልካም ነው እላለሁ። ሰላም ሁኑልኝ በድጋሚ።